ለእግዚአብሔር ምግቡ ምንድን ነው ብላችሁ ብትጠይቁ ምን ትላላችሁ? የእግዚአብሔር ምግቡ ምንድን ነው? እግዚአብሔር ምን ይበላል ምን ይጠጣል ብትባል ምንድን ነው? እግዚአብሔር አይበላም አይጠጣም። እንዲሁ ግን የእግዚአብሔር ምግቡ ምንድን ነው ሲባል እኔ እንዲሁ በጣም ተደጋጋሚ ነው ይህንን ምዕራፍ የምናገረው፣ የመጽሐፍ ቅዱስ ክፍል ነው፣ ግን ስለምወደው አሁንም ደግሞ እናገረዋለሁ። እንጀራ ሰልችቶ የሚያውቅ ሰለቻለን መብላት ነው። ማታም መብላት፣ እኔም እንደዚሁ ጠዋት መብላት መብላት። እንዲሁ እግዚአብሔር ራሱ እንጀራ እንዳይሰለች ማድረጉ ይገርማል እኮ። ይህም ሰው ድንቅ ነው። ሰው እኮ ትዝ አይለውም። እንጀራ ብንሰለቻው ምን ይወጣል? ውሃስ ቢሰለችን እስቲ እግዚአብሔር ያሳየን። ያለ ውሃ መኖር ባንችል፣ አፋችን ደግሞ ውሃ ቢጠላ ምን እናደርጋለን? ምንም፣ መሞት። እሺ አሁን እሱን እንተው፣ ወደ እሱ ውስጥ አይደለም የምንገባው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ አንዲት ሴት ሊያስተምር ተቀምጦ ነበረ እና በጣም ብዙ ሊቃውንተ ቤተክርስቲያን በዚህች ሴት ታሪክ ብዙ ተመስጠውበታል። እና ይችን ሴት እያስተማረ ሳለ ምን ብሎ ነበር የጀመራት? ውሃ ስጪ ብሎ ነው የጀመረ። አልሰጥም ማለች። ከደረሱበት ታሪክ ደረሱ። በኋላ ይቺ ሴት ውሃዋን መርምራ ቸኩላ ትናገር ምናትል ረጋ ብላ ሃይማኖቷን ከተረዳች በኋላ ሃይማኖቷን ልታስረዳ ሄደች። ሳትረዳ ሄደች። ብዙ ጥያቄ ጠይቀዋለች። አንተ ከያዕቆብ ትበልጣለህ ብለዋለች። አንተ አይሁዳዊ እኮ ነህ ብለዋለች። ነቢይ ይመጣል፣ እሱ ሲመጣ እውነት ይነግረናል፣ እሱ ማነህ አንተ ነህ ወይ ብለዋለች። ጠይቃ ተረድታ ነው። አሁን ዓለምን የሚያጠፏት ሃይማኖታቸው ሳይገባቸው ሃይማኖትን ሊያስረዱ የሚሄዱ ሰዎች ናቸው። እነዚህ ሰዎች ምስቅልቅል ነው የሚያመጡት። እነሱም ይጠፋሉ፣ ሰው ይዘው ይጠፋሉ። ሳይገቡ የወጡ ሰዎች ናቸው። ተነካክቶ የሄደ ነገር ማለት ነው። እና ይቺ ሴት ተረድታ ሄደች። ከሄደች በኋላ ቅዱሳን ሐዋርያት ምሳ ገዝተው ይዘው መጡ ከከተማ እና ጌታ ሆይ ምሳ ብላ አሉት። ምንድን ነው ያላቸው? ብየ መብል ዘይተአምርዋ አንትሙ፣ እናንተ የማታውቁት ምግብ አለኝ ነው ያላቸው። ምንድን ነው ያሉት? ቦኑ ዘአምጽአ ሎቱ፣ ለዚህ ሰው እንጀራ አምጥተውለታል ማለት ነው አሉ። ወሚመ ዛቲ ብእሲት፣ ወይስ ይቺ ሴት አምጥታለት ነው አሉ። ከዚያ ምንድን ነው ያላቸው? መብልዕየሰ ገቢረ ፈቃዱ ለአቡየ፣ የኔ መብል የአባቴን ፈቃድ መፈጸም ነው አለ። ያ ማለት ምን ማለት መሰላችሁ? እናንተ የማታውቁት ምግብ አለኝ ማለት ምን ማለት ነው? ሐዋርያት የማያውቁት የክርስቶስ ምግብ የሰው መዳን ነው። ሐዋርያት እንኳን እስኪገባቸው ድረስ እናንተ የማታውቁት ምግብ አያችሁ። ሰው ክርስቶስ ይኸውላችሁ ምግብን ጠዋትም ማታም እንዲፈልጉት ክርስቶስ ጠዋትም ማታም የሚፈልገው ነገር ቢኖር ዓለምን ለማዳን ነው። እግዚአብሔር ከጥንት ጀምሮ ከአዳም ጀምሮ ዓለም እስከሚጠፋ ድረስ እጁ ተዘርግታ የምትኖር የሰው ልጆች ለማዳን ነው። የእግዚአብሔር ረሃቡም ጽሙም ምንድን ነው ካላችሁ ሰው እንዲድን ነው። ሌላ የለውም። ሰው እንዲድን። አሁን ክርስቶስ የሚርበኝ የዚች ሴት መዳን ነው። አሁን በልቻለሁ አላቸው ማለት እኮ ነው። ገብቷችኋል እንዴ? እኔ ምሳ በልቻለሁ፣ ምንድን ነው የበላኸው ተብሎ ቢጠየቅ ምንድን ነው መልሱ? ይችን ሰው ማዳን ነው። አንዲት ነፍስ ከጉድጓድ አውጥቶ ክርስቶስ ምሳ በላው አለ። የአንድ ሰው መመለስ ለክርስቶስ ምሳና እራት ነው። የአንድ ሰው መጥፋትም እንደዚሁ ለክርስቶስ ረሃብ ነው። እና ክርስቶስን ስንት ቀን እንደምናስርበው ታውቃላችሁ? ከራሳችን በለስ ሂዶ ያቺ በለስ ፍሬ ያጣባት ነን እኛው ነን እኮ። ክርስቶስ ይራባል፣ ይመጣል ወደኛ። የሚመጣው ከኛ የእኛኑ መዳን ይመገበዋል ማለት ምን ማለት ነው? ተመግቦ ሰው ምግብ እንዲህ ይገርማል። ሰው ሊበላ ሊጠጣ የሚቸኩልን ያህል ክርስቶስ የሰው መዳን እንዲህ ይወደዋል፣ ፈጥኖ እንዲድን ይፈልጋል። ሰው በልቶ ደስ እንዲለው ሰሎሞን የተናገረው ነገር አለ። ሰዎች በልተው ጠጥተው ከሚያደርጉት ደስታ በቀር ከሰማይ በታች ለሰው ልጆች ምንም ነገር እንደሌላቸው ይህን ተረዳው ይላል። እንግዲህ ለሰው ልጆች ደስታቸው መብል መጠጥ ነው ዋናው። ሰዎች የሚያዩት በሰዎች ቦታ ሆኖ ነው ሰሎሞን የሚናገረው። ለሰዎች ትልቅ ደስታ የሚሰጣቸው ምግብ ከሆነ ክርስቶስ ደግሞ በዚያው ሰዎች ተደሰትኩበት በሚሉት መጠን ሰው ሲድን ደስ ይለኛል ማለት ነው። ይህን ነው የነገራቸው። እንግዲህ የምን ልማድ እንግዲህ የአንድ ሰው መዳን ለክርስቶስ ምሳና እራት ከሆነ የወንድማችን የእህታችንን መዳን በወደድን ቁጥር እኛ ምንድን ነን ማለት ነው? በትክክል የክርስቶስ የራቱ የምሳው ተካፋዮች ነን ማለት ነው። ከዚያ ጠረጴዛ ላይ ተቀምጠናል ማለት ነው። በጸሎተ ሐሙስ ላይ ሐዋርያት የተሰበሰቡበት ጠረጴዛ መጀመሪያ ለራት ቀጥሎ ለቁርባን ነው።
ያ የመጀመሪያው የእራት የፍቅር ማዕድ የተሰበሰቡበት ሰውን የማዳን ማዕድ ነው ያካፈላቸው፣ ሌላ አይደለም። ከዚያ